ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ክብራትና ክብራን እንደምን አላችሁ? በዛሬው ዕለት ጥንቅሬን ይዤላችሁ የመጣሁት የ13 ዓመት ህፃን ልጅ ህፃን ወለደች። እቺ ህፃን ልጅ እንግዲህ 13 ዓመቷ ነው። ሌላ ህፃን ልጅ ወልዳለች። በምን ምክንያት? በ13 ዓመቷ የወለደችው እናትና አባቷ ይፋታሉ። ከዛም እናቷ አባቷም ሌላ ሚስትና ባል ያገባሉ። ወላጅ እናቷ ወላጅ አባቷ ግን አንፈልግሽም፣ ልጃችን አይደለሽም ብለው ከቤታቸው ያባርሯታል። ይቺ የ13 ዓመት ልጅ ህፃን ግን መሄጃ ታጣለች እና አንዱ ሹፌር ታገኛለች። ነይ ብሎ ቤት ውስጥ አስገብቶ ይቺን ህፃን ልጅ አስረግዟታል። ልጅቷም ሲያቅለሸልሻት ሆስፒታል ስትሄድ እርጉዝ እንደሆነች ይነገራታል። ይሄው አሁን ላይ የ8 ወር ሴት ልጅ እናት ስትሆን ታይቶም ተሰምቶም በማይታወቅ ነገር አባቷና እናቷ ልጃቸው እንዳልሆነች እንኳን ሲያውቁ ሊረዷት ሊያግዟት ይገባ ነበር። ነገር ግን ይሄን ነገር አላደረጉትም ወላጅ እናቶቿ። እንደውም ከሆስፒታል አካላት ደውለው ሲነግሯቸው የመጨረሻ ቃላችሁን ልጅቷን ቃሏን ተቀበሉ ሲሉ ምንድን ነው ያሉት? አስፈላጊ ከሆነ የሬሳ ሳጥን እንልካለን አባት ነው ያለው። እናት ደግሞ ከሞተች በመዘጋጃ ትቀበር ነው ያለችው። በጣም ያሳዝናል። ወላጅ እናት ሆናችሁ ቤታችሁን መምራት ሳትችሉ ሌላ እንክብካቤ የሚፈልግ ሕፃን ልጅ ምድር ላይ ስታመጡ ኃላፊነት ይገባችኋል ወላጆች። ይህንን ካላደረጋችሁ እንኳን ባትወልዱ ባትጋቡ ይቻላል። በጣም ያሳዝናል የእውነት። እኔ በእሷ እድሜ ባልደፈርም ምንም ባልልም ዋጋ የከፈልኩበት እድሜ ስለሆነ ስሜቱን አውቀዋለሁ። 13 አመት ላይ ከአንዱ አንዱ ጋር መንከራተቱ፣ አንዱ ሂጅ ብሎ ሲያባርርህ፣ ሌላው ደግሞ ትንሽ ያሰራህና ትንሽ ያኖርና ሂጅ ብሎ ሲያባርር ያለው ስሜት በጣም ከባድ ነው። እሷ በዚህ ልጅነቷ ልጅ ነው ያለችው። በጣም ይከብዳል። እኔ እንጃ። ፈቃደኛ አልሆኑም። ልጃቸው አይደለሽም ብለው ክደዋታል። እንዴት ግን ወላድ አንጀት ይሄንን ያክል ጨከነ? እንዴት እናት በልጇ የሚጨክን አንጀት አገኘች? ልጅቷ በአሁን ሰዓት በሰላም ሕፃን ማሳደጊያ ውስጥ ከልጇ ጋር እየኖረች ትገኛለች። የ13 ዓመት ልጅ ያስረገዘ ግለሰብ ሕጉ ምን ይል ይሆን? ታሪክ በዚህ እድሜዋ ይህንን ሁሉ መከራ ያየች ሴት ልጅ ወይም ሲያሳስብ እናቷም አባቷም አክስቷም ነኝ ባይዋ አስወላጇም ለሕግ ቢቀርቡ፣ በሕግ ተይዘው ተገቢውን የሚያስተምር ቅጣት ቢቀጡ። ይህንን አያይዞ በ1996 የወጣውን ሕግ እናያለን። ይህ በእንዲህ እንዳለ የ1996ቱ ሕግ እንዲህ ይላል። ይህ ጉዳይ በሀገራችን ወንጀል ሕግ ስንመለከተው በአንቀጽ 626 ንዑስ አንቀጽ 1 መሰረት ማንም ሰው ተቃራኒ ጾታ ካላት እድሜዋ 13 ዓመት በላይ ሆኖ ነገር ግን 18 ዓመት ካልሞላት ልጅ ጋር ግብረ ስጋ ግንኙነት የፈጸመ ወይም እንዲሁም አይነት ድርጊት ከራሱ ጋር እንድትፈጽም ያደረገ እንደሆነ ከ3 ዓመት እስከ 15 ዓመት እስራት ሊደረግበት የሚችል ጽኑ እስራት ይቀጣል። በተጨማሪም በወንጀል መቀጫ ሕጉ አንቀጽ 628 መሰረት በተፈጸመው የግብረ ስጋ ድፍረት ወንጀል ምክንያት ተበዳይዋ ላይ እርግዝና የተፈጠረ ከሆነ የወንጀል ቅጣቱ በማክበድ ከ5 ዓመት እስከ 25 ዓመት ጽኑ እስራት ሊያስቀጣ እንደሚችል በግልጽ ተደንግጓል።
ይገኛል፣ ተደንግጎ ይገኛል። ከዚህም በተጨማሪ ይህ በሹፍርና ላይ ተሰማርቶ የሚገኘው ሰው አብረው ከሚኖሩት ጊዜያዊ ይቺ ለህፃን ላይ አካላዊ ጥቃት ሲያደርስባት እንደነበረ ተበዳይዋ ተናግራለች። ይህንን መረጋገጥ ከቻለ በወንጀል መቅጫ ሕግ አንቀጽ 556 ወይም 560 መሰረት የሚያስቀጣ መሆኑን መመዝገብ ያስፈልጋል። በተፈጻሚ ሕግ ባለሙያ ቡልቻ ንጉሴ ይላል። ማለት ይሄንን የጻፈው ፕሬስ page ላይ ነው። እንግዲህ ይሄንን የህግ አገልግሎት ማግኘት ወይም ደግሞ ሌላም ምክር የምትፈልጉ ቡልቻ ንጉሴ በተባለ ተፈጻሚ ህጉ ባለሙያ ነው ይህንን ያደረሰን መረጃ ማለት ነው። በምን አይነት አንቀጽ ማለት በ1996 የወጣው ወይም የተጻፈው ህግ ነው። እንግዲህ ከ13 ዓመት በላይ ሆና ማርገዙ እንኳን ብትችል እቺ ልጅ 18 ዓመት በታች የሆነች ህፃን ስለሆነች እንግዲህ ምንድነው የሚለው? ቅጣት ከ3 ዓመት እስከ 15 ዓመት ቅጣት እንደሚጥል፣ ሌላም ደግሞ ያው እርግዝና ደግሞ ከተፈጠረባት ከ5 ዓመት እስከ 25 ዓመት እንደሚቀጣ እቺ ልጅ ጋር። ምክንያቱም በመጀመሪያ ደረጃ ባታረግዝ እንኳን እድሜዋ ከ13 ዓመት በላይ ሆኖ 18 ዓመት ካልሞላት መድፈር ብቻ ወይም ደግሞ ግብረ ስጋ ግንኙነት ማድረግ ብቻ ከሆነ እስራቱ ከ3 ዓመት እስከ 15 ዓመት ነው። ያንን አያይዞ ግን በዛ ሰዓት ጽንስ ቢፈጠር ከ5 ዓመት እስከ 25 ዓመት እስራት እንደ ጽኑ እስራት የሚያስቀጣ መሆኑን ሕግ ያሳውቃል ማለት ነው። እንግዲህ ይሄ አንቀጽ 626 ላይ የተደነገገው አንቀጽ ማለት ነው። ውድ ቤተሰቦቼ፣ ብዙ ጊዜ ሕጎች ይጻፋሉ እንጂ ምድር ላይ ወርደው ተግባራዊ አይሆኑም። አብዛኛው ጊዜ ቢሆኑም በአንዳንድ ሰዎች ምክንያት፣ እንዝላሎች ምክንያት ሕግ ጥሰት ይፈጠርና ሰዎች ከታሰሩበት ከተቀጡበት ቦታ ይለቀቃሉ። Maybe ወይ 6 ወር ታስረው የሚለቀቁበት ሁኔታ አለ። ደፍረው አስረግዘው ልጅቷ የወደፊት ህልሟን አጨናግፈው በዚህ ደረጃ ህግ ውሳኔ ሰጥቶ ከታሰሩ በኋላ ራሱ ባልሆነ በ corruption ምክንያት ይፈታሉ ማለት ነው። ይህንን አያይዞ እንግዲህ ጠቆም ያደረገን የህግ ባለሙያ የሆነው ቡልቻ ንጉሴ ነው። እንግዲህ አብዛኞቻችሁ ያው social media እንደምትከታተሉ ተስፋ አደርጋለሁ። ውድ ቤተሰቦቼ፣ እንዲህ ህፃን ኢቢኤስ ድርጅት ነው ያቀረባት። በኢቢኤስ ላይ ነው ይሄንን መረጃ፣ ትልቁ መረጃ እንደ ዋቢ አድርጌ ያቀረብኩላችሁ። ግን የህጉን አካሄድና ምን አይነት ተፈጻሚነት መሆን እንዳለበት እንግዲህ ወላጅ አባትም ወላጅ እናትም አክስት ነኝ ባይም አስረጋዡም በህግ መጠየቅ እንዳለባቸው እዚህ ጋር እንግዲህ የህግ ባለሙያው አቶ ቡልቻ ንጉሴ ጠቆም አድርገው ገለጻ አድርገው አስቀምጠዋል ማለት ነው። ይሄ ህግ ደግሞ ተፈጻሚነት ህጉ መሬት ላይ እንዲወርድ የተደረገው በ1996 የተጻፈው ህገ መንግስት ነው ማለት ነው። በሴቶችና በህፃናት ላይ የተጻፈው ህግ ይሄንን ይመስላል ማለት ነው። የዛሬ የነበረን ፕሮግራም እዚህ ላይ ያበቃል። ቀጣይ አዳዲስ መረጃ ሲኖሩ ብቅ እላለሁ ማለት ነው። ውድ ቤተሰቦቼ፣ ስላዳመጣችሁ ስለተከታተላችሁኝ በጣም አመሰግናለሁ። Bye bye።